በልብ በሽታ ምክንያት የሚመጣ የደረት ህመም እንዴት እንደሆነ ባለፈው ቪዲዮ አይተናል። ከልብ በሽታ ውጪ የሆኑ ነገር ግን ህይወትን አደጋ ላይ ሊጥሉ የሚችሉ ሁለት የደረት ህመም የሚያመጡ በሽታዎችን ላካፍላችሁ። አንደኛው ከልብ ወደ ሳምባ የሚሄደው ደም ስር ወይም ደግሞ pulmonary artery የሚባለው ውስጥ የረጋ ደም ሲኖር በድንገት ከፍተኛ የሆነ የደረት ውጋትና የትንፋሽ ማጠር ሊያመጣ ይችላል። የዚህ የረጋ ደም ምንጭ አብዛኛው ጊዜ በእግር ውስጥ ያሉ ደም የሚመልሱ ደም ስሮች ውስጥ የረጋ ደም ሲፈጠር ነው። ልብን አልፎ ወደ ሳምባ የሚወስደው ደም ስር ላይ የረጋ ደም እንዲመጣ የሚያደርገው ማለት ነው። ሁለተኛ aorta የሚባለው ትልቁ ደም ስር ሲሰነጠቅ ወይም ደግሞ aortic dissection የሚባለው ይህ ከተፈጠረ ድንገተኛ የሆነ ከባድ የሆነ ህመም ያመጣልና ብዙ ጊዜ እንደውም ታማሚዎቹ ያው የደም ስር መሰንጠቅም ስለሚኖር የመሰንጠቅ አይነት ከፍተኛ አይነት የደረት ህመምና የጀርባ ህመም ስሜት ይኖራቸዋል። ስለዚህ እንደዚህ አይነት ስሜቶች ሲኖሩ ጊዜ ሳይወሰድ አቅራቢያ ወደሚገኘው የጤና ተቋም መሄድ ያስፈልጋል።